Dimores la febebebebe Roma kalabababababadi aremesentelebederebos. Holy Spirit, you are welcome. Shalabagadagadavaras. La poma la badi araki ala mata ke la babana mala baba son telebere. Likomira mane mele mantele papa mama mama mati likales. Holy Spirit, you are welcome. Holy Spirit, you are welcome. Hallelujah. Hallelujah. Jesus. Kalabadiamos. Lanemekele baba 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 sontolo baba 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 senkele. የእግዚአብሔር መንፈስ ሃሌሉያ። Holy Spirit, you are welcome. ሃሌሉያ። Welcome in my life. Hallelujah. Holy Spirit, you are welcome. Hallelujah. እናመሰግንሃል፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። The Spirit of God, the Spirit of God, the Spirit of God. Robina Makre Nefebebebes. Hallelujah. Jesus. Your presence, Lord. Your presence. Hallelujah. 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 Thank you, Jesus. አሜን። ክብር ለኢየሱስ ይሁን። ጌታ ሆይ አስተምረን፣ ቃልህን ግለጥልን፣ confidence ኣችንን ጨምረው። ጌታ ሆይ ቃላችን እንደሚሰራ ሳይሰራም እንደማይመለስ እንድናውቅ ኃይልን ስጠን። በኢየሱስ ስም አሜን። እንቀመጣለን። ጌታ ይመስገን። እያየን ያለነው ስለ መንፈስ ቅዱስ ባለው ትምህርት ላይ የመንፈስ ቅዱስ ባህሪያት የሚለውን ሐሳብ፣ ስለ መንፈስ ቅዱስ ባህሪያት የመገለጡ ስርዓት እየተማረን፣ አስቀድሞ ግን መሆን ያለበት የመንፈስ ቅዱስ የመገለጥ ባህሪያትን ከማየታችን በፊት ከሁሉም ነገር ጋር የመንፈስ ቅዱስ ጉዳይ የሚያያዘው በ power ጉዳይ ነው። ስለዚህ የ power ኡ አይነት እሳት ሊሆን ይችላል። የ power ኡ አይነት ውሃ ሊሆን ይችላል። የ power ኡ አይነት ንፋስ። መንፈስ ቅዱስ የሚገለጥበት የተለየ ነገር ሊኖር ይችላል። ነገር ግን አስቀድመን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ። ጌታ ኢየሱስ የተናገረው መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ።
ክርስትና ኃይል ነው። የኃይል ጉዳይ ነው። ከኃይል ጋር ነው የሚያያዘው። ምንድን ነው የተለየ ነገር ክርስቲያን ያለው? የእግዚአብሔር ልጆች ወይንም እኛ በዚህ ምድር ላይ ያለን አዲስ ፍጥረቶች የእግዚአብሔር ልጆች ተብለን የተጠራን ከሌላው የሚለየን የተለየ ነገር ውስጣችን አለ። እንለያለን። ወገኖቼ ክርስትና ሃይማኖት አይደለም፣ ስርዓት አይደለም። ክርስትና ceremony አይደለም። ክርስትና አሁን ትንሽ ገፋ እናድርገው፣ የሆነ መንፈስ መቀበል ጉዳይ ብቻ አይደለም። ክርስትና የመጨረሻው ኃይል፣ የእግዚአብሔር ኃይል በምድር ላይ ያለበት ሕይወት ነው። ከጎን ላለው ሰው የእግዚአብሔር ኃይል በለው፣ በአንተ ውስጥ አለ በለው። መላእክት አሉ፣ ኃይል ሊኖራቸው ይችላል። ይገባችኋል የምለው? የተለያዩ ፍጥረቶች አሉ፣ ኪሩቤሎች አሉ፣ የተለያዩ መንፈሳዊ ኃይሎች አሉ። ወገኖቼ እኛ በጣም እኮ የወረደ ሐሳብ ከመያዛችን የተነሳ ከሰይጣን ጋር ነው እየታገልን ያለ ነው። ከሰይጣን ጋር ነው እየለፋን፣ ወይንም ምን ብዬ ልንገራችሁ፣ እኛ እያሰብን ያለነው ክርስቲያን ተብሎ ሲጠራ የሰይጣን ጠላት ነው። ከዛ ደግሞ ሰይጣን ምን አረገ? ሰይጣን እየተዋጋን ነው። ሰይጣን እንዲህ እየሰራ ነው። ሰይጣን እንዲህ እያረገ ነው። በጣም focus ኣችን ሰይጣን ላይ ነው። ኃይላችንንም ስናስበው ከሰይጣን አንጻር ነው የምናስበው። ከሰይጣን አንጻር ነው የምንቃኘው። የመንፈስ ቅዱስን ኃይል የሰይጣንን ኃይል ለማፍረስ አይደለም የመጣው። ይኸውላችሁ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? በመስቀል ላይ ምን አለው? አፈረሰው፣ አፈረሰው። ከዛ ጌታ ኢየሱስ ወደ ሰማይ ሄደ። ጌታ ኢየሱስ በአብ ቀኝ ተቀመጠ። ጌታ ኢየሱስ ሁሉን ከእግሩ በታች ገዛ። ሁሉን። አሁን ያንን ኃይል እንድትገልጡ ነው የምትጠበቁት። ከጎን ላለው ሰው ክርስትና የኃይል ጉዳይ ነው በለው። ውሰደኝ ኤፌሶን መጽሐፍ ላይ። ዛሬ ትኩረት የማደርገው እግዚአብሔር በክርስቶስ የሰጠውን የትንሣኤ ኃይል ላይ ነው። እናንተ ምንድነው የምንሞላው? ምንድነው ክርስቲያን ውስጥ ያለው ኃይል? ምን አይነት ኃይል ነው? የድብድብ ኃይል ነው? ውደቅ ተነስ እየተባባልን የምንለው ኃይል ነው? የትኛው ኃይል ነው ክርስቲያን ሕይወት ውስጥ ያለው? ኤፌሶን መጽሐፍ ምዕራፍ 1፣ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ ስትጀምሩት እንደዚህ የሚል ቃል አለ። እናንተም ደግሞ የእውነትን ቃል፣ እስኪ የእውነትን ቃል በሉ። የእውነት ቃል ምንድን ነው? ምንድን ነው? እናንተ ደግሞ የእውነትን ቃል፣ ወገኖቼ፣ ወንጌል ሲሰበክላችሁ እናንተ ያላችሁበትን ሁኔታ የሚናገር ወንጌል አልተሰበከላችሁም። ወንጌል ሲሰበክላችሁ የተሰበከላችሁ ክርስቶስ ኢየሱስ በመስቀል ላይ የሰራው ነው። ነው ወይስ ያላችሁበትን ጉዳይ ነው የሰበኩላችሁ? ክርስቶስ ኢየሱስ በመስቀል ላይ ምን እንደሰራላችሁ ነው የነገሯችሁ። ወንጌል ሲሰበክላችሁ ኢየሱስ ክርስቶስ ከሙታን መነሳቱ ነው የተነገራችሁ። ኢየሱስ ከሞት ተነስቷል። ወንጌል ሲሰበክላችሁ ኢየሱስ በአብ ቀኝ ተቀምጧል ተብሎ ነው ወንጌል የተሰበክላችሁ። ያ ቃል ምንድን ነው? እውነት ነው። ተመልከቱት ምን እንደሚል። እናንተ ደግሞ የእውነትን ምን ቃል በሉ ብያችኋለሁኝ። እንዲህ ሳሳያችሁ ማለት አለባችሁ።
Point ቷ ላይ መያዝ አለባችሁ point ቷን። እናንተ ደግሞ የእውነትን ምን ቃል ይኸውም የመዳናችሁን ምን እስኪ ድኛለሁ በሉ። ትናንትና ሌሊት እንትን online Bible school አስተምራለሁኝ። አውሮፓ ያሉ፣ አሜሪካ ያሉ አገልጋዮችን online Bible school አስተምራለሁ እና እያስተማርኳቸው ስለ እግዚአብሔር ገነት ነበር ማወራቸው። የእግዚአብሔር ገነት የእግዚአብሔር ሕልውና የእግዚአብሔር መገኘት ነው። እግዚአብሔር የሚኖርበት ተራራ ነው እና ስለ አዳም በኤደን ገነት ስለ መኖር እየነገርኳቸው እግዚአብሔር በምድር ምስራቅ ኤደንን ገነት ተከለ ይላል። እግዚአብሔር ኤደን ገነትን አምጥቶ በምድር ምስራቅ ተከለ። በዚያም አትክልቶች አደረገ። እግዚአብሔር ከኤደን ወንዝ ይወጣና ገነትን ያጠጣ ነበር። ከኤደን ወንዝ ወጥቶ ማንን ያጠጣል? ገነትን ያጠጣ ነበር። ኢየሱስ ጌታ ነው። በደንብ ስሙኝ። ገነት ገነት እንዲሆን ያረገው ምኑ ነው? ገነት አትክልት ስፍራ ነው። ምንድን ነው ልምላሜ የሰጠው? ወንዙ ነው። እናንተ ከገነት ተባረራችሁ። ውሸት ነው? እውነት ነው? እውነት ነው። አረ አልተባረራችሁም? እኔ እኮ ብቻ የወጣው መሰለኝ። ከገነት ተባረራችሁ። ለምን? ኃጢአት ስለሰራችሁ አይደለም? ኃጢአት ስለሰራችሁ ከገነት ምን አላችሁ? ተባረራችሁ። አሁን ስሙ ምን እንደሚል፣ ዳናችሁ። የእውነት ቃል ይኸውም የመዳናችሁ ምን የምን ቃል? የእውነት ቃል ይኸውም የመዳናችሁ ወንጌል ሰምታችሁ ድናችኋል ማለት ነው። ከጎን ላለው ሰው ከዳንክ በለው፣ እንደ ገነት ትለመልማለህ በለው። አንድ ሰው ልክ ነዘሌ እንደ ገነት እለመልማለሁ፣ ገነት በሚሆን የህይወት ስርዓት እኖራለሁ። አዎ ትኖራለህ፣ ድነሃል። ታዲያ ገነትን ገነት ያደረገው ምኑ ነው ብለኸኛል? ወንዙ ነው ብለኸኛል። ሶኒ አሁን ልንገርህ፣ አንተ ውስጥ የህይወት ውሃ ወንዝ ተተክለዋል። ወንዝ አለ ውስጥ። ምን አለ ውስጥ? ምን አለ ውስጥ? ወንዝ ውስጥ አለ ወንዝ። Do you know? ሆዳችሁን ያዙ አንድ ጊዜ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ የመገኘትህ ህልውናን የሚገልጠው መንፈስ ቅዱስ የህይወት ውሃ ወንዝ ነው ብለሃል፣ ድናችኋል ብለሃል። በኢየሱስ ስም ይሄ ወንዝ ይፍለቅለቅ፣ ይሄ ወንዝ ይፍለቅለቅ፣ ይሄ ወንዝ ይፍለቅለቅ። ከፍ አድርጉ እጃችሁን በጌታ በኢየሱስ ስም በምድሪቱ ላይ ይሄ ወንዝ ይፍለቅለቅ። በምድሪቱ ላይ ይሄ ወንዝ ይፍለቅለቅ። ወንዙ አሁን በመሃላችን አለ። ኢየሱስ እንዲህ አለ፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። መኃልየ ላይ እንዲህ አለ፣ አንቺ የሕይወት ውሃ ጉድጓድ ገነት ወንዝ ነሽ አለ። በጌታ በኢየሱስ ስም እናገራለሁ፣ ወንዝ ከውስጥ ይውጣ። ወንዝ በቤተ ክርስቲያን ይለቀቅ። ወንዝ በሕይወታችን ይሁን። ከዚህ የተነሳ እንዲህ ይሁንባችሁ፣ ልምላሜ ይሁንላችሁ። የምትሰሩት ሁሉ ያፍራ፣ የምትነኩት ሁሉ ያፍራ። እጃችሁ የሚያርፍበት ሁሉ ያፍራ። የናንተ ዘር የነበረው ነገር ወደ መከር ይቀየር። ልምላሜ ይሁንላችሁ። መድኃኒታችሁ ፈጥኖ ይብቀል በኢየሱስ ስም ይሁን። ተመልከቱት ምን እንዳለ።
ምን ብላችኋል? ድናችኋል። ከዛስ ወንጌልን ሰምታችሁ ደግሞም በክርስቶስ ምን ብላችሁ እስኪ በሉ፣ በክርስቶስ ምን አላችሁ? በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። ምን አላችሁ? Come on. መዳን በኢየሱስ ተፈጽሟል፣ ድናችኋል። ቀጥሎ ግን እናንተ ጋር አንድ ነገር አለ ይላል። ምን አላችሁ? ደግማችሁ በሉት። ምን አላችሁ? ምንድን ነው መታተም? መታተም ምንድን ነው? መሸፈን ነው ወይንስ ምልክት መቀበል ነው? ወገኖቼ መታተም እንግሊዝኛው sealed ይለዋል። አንድ ነገር መጥቶ ህጋዊነቱን ምን ማለት ማረጋገጫ፣ የባለቤትነት ምን ማረጋገጫ። እስኪ ድኛለሁ በሉ፣ ለመዳኔ በሉ፣ ማህተም ተቀብያለሁ። ኢየሱስ በሉ የኔ ባለቤት ነው በሉ። የማን ንብረት ነህ? የማን ንብረት ነህ? ማን ነው ባለቤቱ? ይኸውላችሁ እግዚአብሔር በምድር ላይ ያሉትን ሁሉ ሲያይ አይሳሳትም። የሱ የሆኑት ማህተም አለባቸው። ማን ነው ማህተሙ? ማን ነው ማህተሙ? ይኸውላችሁ ማህተሙ መንፈስ ቅዱስ እንደሆነ ሮሜ መጽሐፍ ላይ ምዕራፍ 8 ላይ ቁጥር 9 ላይ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። ቀጥሎ ያለው ቃል ምን ይላል? የክርስቶስ መንፈስ የሌለው እርሱ የሱ ወገን አይደል። ማህተምህ መንፈስ ቅዱስ ነው። መንፈስ ቅዱስ ማህተማችን ከሆነ ይገባችኋል። ማህተማችን ከሆነ በሌላ አማርኛ መንፈስ ቅዱስ አሁን ከኛ ጋር ከሆነ ከማጋ መንፈስ ቅዱስ በዚህ ምድር ላይ አለ። መንፈስ ቅዱስ በእኛ ውስጥ አለ። መንፈስ ቅዱስ በጉባኤያችን መሃል አለ። ምክንያቱም የክርስትናችን ማህተም እርሱ ነው። በመንፈስ በተስፋው መንፈስ በመንፈስ ምን ቅዱስ ታተማችሁ። እርሱ አሁን ተመልከቱት። እርሱ የርስታችን ምን ይሄ ማህተም የምናችን የርስታችን ምንድን ነው? መያዣ ማለት ቀብዱ ነው። መያዣ ማለት ልክ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 2 3 እና እስከ 5 ባለው ሲናገር እድፈት ለሌለበት ለማያልፍ ርስት አይደለም ያለው፣ ማይጨማደድ ዳግመኛ ምን አለን ወለደን። ይህ ርስት በሰማይ ምን ብሏል? ቀርቶላችኋል። እናንተ ስሙ፣ በእግዚአብሔር ኃይል ለተጠበቃችሁ እስከዛ ርስት ድረስ በምንድን ነው የምትጠበቁት? በእግዚአብሔር ኃይል። አሁን ስሙኝ፣ ይሄ ማተም የምታዩት ማተም የርስታችን ምንድን ነው? መያዣ ነው። እኛ ክርስቲያኖች እንለያለን ብቻ ሳይሆን ውስጣችን ያለው power የእግዚአብሔር የትንሣኤ power ነው። ከሰይጣን ጋር የምንጣላበት power አይደለም። በደንብ ዛሬ አስረግጣችሁ ስታንዳርዳችሁን ከፍ አድርጋችሁ በደንብ በመለኮት ስርዓትና መስመር መመላለስ ትጀምራላችሁ። ከዚህ የተነሳ በምድር ላይ ለምታዩቸው case ኦች አይደለም ወሬያችሁ እና ንግግራችሁ ይገባችኋል። ውደቅ ወደቀ አልወደቀም ከሴጣን ጋር አይደለም የሆነው deal ኣችሁ።
የማ power እንዳለብህ ስታውቅ ከፍ ብለህ ማሰብ ትጀምራለህ። ኢየሱስ ጌታ ነው። ወገኖቼ አልተነገረም እንጂ ጌታ ኢየሱስ ክርስቶስ ሲሰራ የነበረው ከመላእክት ጋር ነው። ከመላእክት ጋር ነው አብሮ ሲሰራ የነበረው። በምድር ላይ ኢየሱስ ሲያገለግል ሲሰራ መላእክት ከሱ ጋር አብረው ይሰሩና ይንቀሳቀሱ ነበረ። እንዴት ዘላለም ሳይነገር ከየት አመጣኸው እንደምትሉ እርግጠኛ ነኝ። ሁለት ጥቅስ ልስጣችሁ። አንደኛ ማቴዎስ 4 ላይ ጌታ ኢየሱስ ልክ ሰይጣን ተለየው ሲል መልአክ ቀርበው ምን ይሉት ነበር? ያገለግሉ ነበር ይላል። አንድ ሁለተኛ የዮሐንስ ወንጌል ምዕራፍ 1 ላይ የመጨረሻው ቁጥር አካባቢ ላይ ምን ይላል? እነሆ ሰማይ ተከፍቶ የእግዚአብሔር መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያለህ ይላል። ሲወጡና ሲወርዱ ታያለህ። ምን እያለው ነው ሰውየው? አንተ ክርስቶስ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ ሲለው ይህንን ስላልኩ ተደነክን? ሰማይ ተከፍቶ የእግዚአብሔር መልአክ በሰው ልጅ ላይ ምን ሲሉ ሲወጡና ሲወርዱ ታያለህ። Okay፣ ግልጥ የሆነ አንድ ጥቅስ ልንገራችሁ። ሉቃስ ወንጌል ምዕራፍ 22 ላይ፣ ሉቃስ 22 ላይ ኢየሱስ ጌቴሴማኒ በጭንቀት ሲያጣጥር የሚረዳው መልአክ መጣ ይላል። ኢየሱስ ጌታ ነው። ኢየሱስ normal ከሰይጣን ጋር ለመደባደብ ብቻ አይደለም የመጣው፣ kingdom ለመግለጥ ነው የመጣው። ኢየሱስ ጌታ ነው። የእግዚአብሔር መንግስት ከእናንተ ጋር፣ ከቤተ ክርስቲያን ጋር፣ ከአካሉ ጋር እንዳለ እንድታውቁ ፈልጋለሁኝ። የ power focus ኣችን ሰይጣን ነው። ሰይጣን oriented ክርስትና ነው እየመራን ያለ ነው። Power ስንል እንኳን ሰይጣንን ከመደባደብ ጋር ነው። እስኪ የርስቴ በሉ መያዣ ነው። መንፈስ ቅዱስ ምንድን ነው? የሰይጣን መምቻ ነው ወይንስ? አይገርምም ቃሉ? የርስታችሁ መያዣ ነው። መንፈስ ቅዱስ የርስቱ መያዣ ነው። ርስት አላችሁ በሰማይ፣ የዚያ መያዣ ነው። ያ ርስት ደግሞ እናንተ ጋር ያለው በ power ነው። Power ነው። ተመልከቱት ምን እንደሚል፣ የርስታችን መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ልክ ጴጥሮስ እንዳለው ማለት ነው። ጴጥሮስ ምን ነበር ያለው? እስከ መጨረሻው ዘመን ድረስ አይደለም ያለው? በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ እስከ መጨረሻው ዘመን። ጳውሎስም የሚለው ለእግዚአብሔር ያለውን ምን እስኪል እስኪዋጅ ድረስ በዚያ መካከል። ጎበዝ፣ በኢየሱስ ከሞት መነሳት ወይንም ሐዋርያት ሥራ ምዕራፍ 2 ኢየሱስ ዳግም እስኪመጣ ድረስ ከመንፈስ ቅዱስ ጋር ነው ምንቆየው። የገባው ሰው አለ? ኢየሱስ ዳግም እስኪመጣ ድረስ የርስታችን ምን ለእግዚአብሔር ያለውን እስኪዋጅ ድረስ ይህ ለክብሩ ምን ይሆናል? ምስጋና ይሆናል። ምስጋና ይሆናል። ትናንት ሌሊት እያስተማርኩኝ ስለ ኪሩቤሉ ነበር ማስተምራቸው። You know what አልኩኝ። በጣም ደስ የሚል ቃል ነበረ የመጣልኝ። ስለ ጥበብ ይናገራል፣ ስለ ኪሩቤሉ ማለት ነው። ጥበብ የሞላብህ ይለዋል። ውበት የተፈጸመ መደምደሚያ አንተ ነህ ይለዋል። The sign of perfection, sign of perfection, full of wisdom and full of beautiness፣ የውበት perfect beautiness ይለዋል። ፍጹም ውበት። ከዛ እየነገርኳቸው ሰማይ አልኳቸው፣ በ wisdom መጠን ነው ማለት ነው ውበትህንም ስልጣንህንም የሚለካው። ምክንያቱም እግዚአብሔር ኪሩቤሉን ከሁሉ በላይ ነህ ሲለው ምን አለው?
መደምደሚያ አንተ ነህ ሲለው ምንድን ነው መደምደሚያ ያደረገኝ ቢባል ምንድን ነው የሚለው? Full of wisdom and beautiness። ኢየሱስ ጌታ ነው። ጥበብ የሞላብህ፣ ውበት የተፈጸመ መደምደሚያ። መደምደሚያ የሚለውን perfect ይለዋል እንግሊዝኛው። The sign of perfect፣ ፍጹሙ በምን? በ wisdom። ምን እንዳልኳቸው ታውቃላችሁ? ኪሩቤሉ የተሞላውን wisdom ራሱ wisdom ኡን የሞላውም የሰጠውም ሌላ wise አለ። ኢየሱስ ጌታ ነው። ምን ይላል መጽሐፍ መሰላችሁ? ብቻውን ጥበብ ላለው። የአምላካችን ጥበብ እንደ ኪሩቤሉ የተሞላ እየጨመረ መሄድ ምናምን አይደለም። ብቻውን ምን ጥበብ ላለ። ምን ይለዋል መሰላችሁ? እንቁ አለበስኩህ ይለዋል። እዚህ ጋር አልማዝ፣ ቶፓዚዮ፣ መርግድ ምናምን ልብስህ ነበር ይላል። እንደዚህ የለበሰው ማለት ነው። ሃሌሉያ። ከዚህ በኋላ ቆሻሻ እንዳትለብስ። የምሬን ነው ምላችሁ። በመንፈስ ምናምን አትበሉኝ። በቃ ንጹህ ልበሱ። ቀዳዳ ጅንስ ምናምን አትልበሱ። ኢየሱስ ጌታ ነው። ውበት ምን ያለ የተፈጸመ ውበት። ሰዎች ቆሻሻ ለብሶ እግዚአብሔርን ያከበረ ይመስለዋል፣ የገለጠ። No, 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 no። ጌታ ኢየሱስ ምን አለ? ሰለሞን እንኳን በክብሩ ከነኚህ እንዳንዱ አልለበሰ። Brother፣ አያምርም ዛሬ አለባበሴ? በቃ ያምራል። በቃ ከዚህ በላይ ልበስ። መልበስ ድምቅ ማለት ላይሆን ይችላል፣ ግን ስትታይ ለማየት ምን የሚል ይላል? ኤደን ገነት ደስ የሚያስ። እስኪ አስቡ፣ አሁን ማቅ ለብሼ ቢሆን የመጣሁት ምንድን ነው የምትል? ስታዩኝ ሁሉ ፊት አይበራም፣ እንዲህ ነው የምትል። ዘሌ ምን ሆነ ነው? Are you okay? Problem ኣችን ምን እንደሆን ታውቃላችሁ? ጥሩ መልበሳችን ብቻ ሳይሆን መጥፎ መልበስን እንደ ጥሩ መቁጠራችን ነው። ይሁን ጥምጣም አድርገህ ለእግዚአብሔር ለምን ጫማ አይንሻፈፍም? ምን ችግር ምን አይደለም፣ አይደለም። ልበስ። ኢየሱስ ጌታ ነው። እኔ ራሴ ማታ ካነበብኩት በኋላ የምሬን ነው ምላችሁ፣ ይሄንን መድረክ መቀየር ፈለግኩ። ብዙ care የለኝም እኔ፣ ብዙ እንደዚህ ይሄ ለእንትን care የለኝም ታውቃላችሁ። እንደዚህ አሁን ኖረ አልኖረ ምናምን፣ እዚህ ጋር የሆነ ነገር አበባ እዚህ ጋር ኖረ አልኖረ ምንም ምንም feel አላረግም። ግን ማታ ሳየው beautiness ይላል፣ ልብስ ነበር ይላል። ከዛ ሰለሞን ላይ ስትሄዱ ምን ይላል? ሰለሞን እንኳን በክብሩ ከነኚህ እንዳንዱ አልለበሰም ይላል። ለካ heavenly ነው፣ ሰማያዊ ነው ነገሩ። ዛሬ ሞገስ ትለብሳላችሁ፣ ክብር ትለብሳላችሁ። በሕይወት ዘመናችሁ ሁሉ ውበትን ትገልጣላችሁ። Is the standard። Standard ምንድን ነው አለ? Wisdom and beautiness። Standard ኡ አንተ መደምደሚያ ነህ ብሎ foolish ወርቅ ቢለብስም አያምርበትም። የገባችኋል ምለው? ሞኝ ወይንም ignorant። ጠቢቡ ሰለሞን ምንና ምን ለበሰ? ጠቢቡ ሰለሞን ወርቅና ጥበብን የለበሰው። ጠቢቡ ብለህ ስሙን ጠርተህ ከዛ በኋላ ምንድን ነው የሚለው? ወርቅ እንደ መንገድ ምን ነበር? ድንጋይ ነበር። ምን አለ ሰለሞን ሲናገር መክብብ ላይ? ጥበብ አይነተኛ ነገር ናት። ገንዘብና ጥበብ ምንድን ናቸው አለ? አንድ ናቸው አለ። ከዛስ የድሃ ጥበብ ምን አለች ይላል? ተናቀች። ምን ማለት ነው? በ wisdom high ሆነህ በ beautiness ዝቅ ካልክ it's fail፣ ሚዛኑ ልክ አይሆንም። በሙሉ ውበት ነው መገለጥ ያለበት።
Come on፣ በሙሉ ውበት ነው መገለጥ ያለበት። ውበት እድል ፈንታችሁ ይሆናል። ሞገስ እድል ፈንታችሁ ይሆናል። ክብር እድል ፈንታችሁ ይሆናል። የሚገለጥባችሁ ነገር አለ። እስኪ የሚገለጥብኝ ነገር አለ በለ። አሜን። ምንድን ነው አለ? ለክብሩ ምን ይሆናል? ምስጋና ይሆናል። ቁጥር 17 ይህችን ቃል እዩዋት። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና ምን እንዲላችሁ ይገርማል። እኔ አሁን ማታ ስላስተማርኩን ነገር ነው እያወራ የነበረው፣ ግን እዚህ ላይ ቁልጭ አረገ። ይገርማል። ቁልጭ አረገው። እስከ ዛሬ ባላያችሁት መልክ አሁን ላሳያችሁ፣ እያየሁት ስለሆነ ማለት ነው። ተመልከቱት። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። ምን ይስጣችሁ? ምን መገለጥና ምን እርሱን በማወቅ ምን ይስጣችሁ? ጥበብና ምን መገለጥ የሚለው ቃል ምን እንደሆነ ታውቃላችሁ? Revealed ማድረግ አንድን ነገር original እንትኑ without cover ሲወጣ ማለት ነው። መገለጥ ማለት። እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም በውስጣችሁ የተቀመጠው ክብር ይገለጥ፣ ብልጽግናው ይገለጥ፣ ኃይሉ ይገለጥ፣ ሞገሱ ይገለጥ። ቆይ መገለጥ የሚለውን ሐሳብ ምን ምን ይገለጣል? ዘላለም እጃችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። ይኸውላችሁ አሁን እያነበብኩ እላያችሁ ላይ ይገለጣል። ቁጥር 19 ሂድ እንዲህ ይላል፣ ይህም የልቦናችሁ አይኖች ምን ሲሉ፣ ይህም ማለት ምን ማለት ነው? እላይ ያለው ማለት ነው። እላይ ያለው ማለት ነው። ለካ እናንተ ጋር ጥበብና revelation ነው የሚሰራው። Wisdom እና beautiness ነው የሚሰራው። በጌታ በኢየሱስ ስም በሕይወታችሁ ላይ የመጥራቱ ተስፋ ይታይ። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይታይ። ስሙ ስሙ ስሙ። የልቦናችሁ አይኖች ሲበሩ አንድ ነገር ይሆናል እናንተ ህይወት ላይ። ምንድነው የሚሆነው? ምንድነው የሚሆነው? የጥበብና የመገለጥ መንፈስ ይሰጣችሁ። ዱብ ዱብ የሚልል ነገር የለም፣ ግን ጥበብ በላይ ላይ ይገለጣል። Wow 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 wow! Revival ይመጣል። I declare የ wisdom revival ይነሳል። የሰማይ መገለጥ፣ የሰማይ መገለጥ ይኸውላችሁ መጽሐፍ እንደዚህ ይላል። የሐዋርያት ሥራ ወይኔ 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 ጌታ የዛሬ እዛ ታይዋን ከፍተኛ ሰባት ትምህርት ቤት እያለን የዛሬ 20 ዓመት ወይንም 22 ዓመት አካባቢ፣ የዛሬ 22 ዓመት የሚነሳባችሁ መንፈስ በትውልዱ መሃል ማለት ነው። የሚነሳው መንፈስ ምን አለኝ? Wisdom and power አለ። የማን መንፈስ እንደሆነ ታውቃላችሁ? የማን ያ በድንጋይ ተወግሮ የሞተው የስጢፋኖስ kind spirit፣ የስጢፋኖስ spirit ጳውሎስ ላይ ያረፈው እንደ እምነት ይሆንልኝ Jesus name። ጳውሎስ ላይ ያረፈው በማን በኩል ያለፈ መንፈስ እንደሆነ አውቃል። ጳውሎስ ላይ ያረፈው spirit፣ ጳውሎስ ላይ ያረፈው እስጢፋኖስ ተወግሮ ሲሞት ጳውሎስ ልብስ ይዞ ነበር። ጌታ አየና ምን አለው? የበቀል አርጎ አስነሳ።
በዚህ ምድር ላይ በዚህ ትውልድ መሃል አውጣልኝ፣ አውጣልኝ፣ አውጣልኝ። ሐዋርያት ሥራ ምዕራፍ 6። ጌታ እንደተናገረኝ በላዬ ላይ ይሄ ይገለጣል። በኢየሱስም በዚህ ትውልድ ላይ ይገለጣል። ይኸውላችሁ ባለፈው ሳምንት ስነግራችሁ ስለ power ምንድን ነው ብያችኋለሁ። አታባብጥም፣ የሆነ ነገር አትልም። Confidence ነው የሚሰማ። Power ሲኖር confidence ይኖርሃል። አትፈራም። ስለምትናገረው ነገር እርግጠኛ ነህ። ማዕበሉ ቢነሳ አትፈራም። Because you know your power። የምትለው እንደሚፈጸም ታውቃለህ። በነገር ሁሉ ያልከው እንደሚሆን እርግጠኛ ነህ። Confidence። Holy Spirit. Oh yeah. ምን እንደሚል ተመልከቱት። ቁጥር 9 ላይ ያወጣልኝ። ይኸውላችሁ የነፃ ወጪዎች የተባለችው ምኩራብ፣ እነኚህ በጣም ኃይለኞች ፈሪሳውያን የተሰበሰቡበት ቦታ ነው። የተባለችው ምኩራብ ከቄሬናና ከእስክንድሪያ ሰዎች ከኪልቅያም ከእስያም የነበሩ አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ከዛ በኋላስ ይናገርበት የነበረውን የጥበብ መንፈስ ይቃወሙ ዘንድ ምን አላሉም? አልቻሉም። You know, revival አዳራሽ ውስጥ ብቻ መሆን የለበትም። Revival አገር ማስተዳደር አለበት። ወገኖቼ revival ብለህ አዳራሽ ውስጥ ውደቅ፣ ተነስ ምናምን no። Wisdom፣ ጥበብ። Revival የዩኒቨርሲቲ ላብራቶሪ ውስጥ መሆን አለበት። ዩኒቨርሲቲ ላብራቶሪ ውስጥ ያሉ ክርስቲያኖች ነገሩን ይገልጡታል። Discover ያደርጉታል። Cover የነበረውን discover ያደርጉታል። Wow ጎበዝ። Revival እርሻ የሚያርሱ ገበሬዎች መሃል መሆን አለበት። እንዴት እርሻው ፍሬያማ እንደሚሆን I know አልለመዳችሁም። እናንተ የለመዳችሁት እንዲህ ተጯጩኸን መሄድ ነው። የሚቀጥለው የትውልድ revival ግን እንደሱ አይደለም። ስሙ፣ ስሙ፣ ስሙ ምን እንደሚል። ይናገርበት የነበረውን የጥበብ መንፈስ፣ ጥበብና መንፈስ ይቃወሙ ዘንድ አልቻሉም። ለምን? እንደዚህ ይላል። 8 ምን ተሞልቶ እንደሆነ ላሳያችሁ። ተመልከቱት ምን እንደሚል። እስጢፋኖስም ጸጋና ምን ኃይል ሞልቶበት በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። ምን ሞልቶበት? ጸጋና ምን ኃይል። ይሄ ጸጋና ኃይል የሞላበት ሰውዬ ምንድነው operate የሚያደርግበት? Wisdom። ቆሞ ሲያወራ ታምናላችሁ? ከዘፍጥረት እስከ ራእይ በአንድ ምዕራፍ የሰበከ እስጢፋኖስ ነው። ጳውሎስ እኮ በሱ መንፈስ ወደ ሶስተኛ ሰማይ ሄደ። ይሄ ሰውዬ እዛው ቆሞ ሶስተኛ ሰማይ ደረሰ። አልገባችሁም? ምን እንደሆነ ታውቃላችሁ? እስጢፋኖስ ከአብርሃም ጀመረ። ከሁለት ወንዞች ማዶ ያለ ገና እግዚአብሔር ሲጠራው አለ። የዓመቱ ቁጥር ዘፍጥረት ላይ አልተጻፈም። እስጢፋኖስ ግን ይናገረዋል። 15 ዓመት ዘግይቶ አባቱ ሲሞት ነው ወደ ምዕራፍ 12 የገባው አላቸው። 15 ዓመት ቆይቶ ይላል። ቁጥሩ ምናምን ሁሉ revelation።
በጌታ በኢየሱስ ስም መገለጥ አገኘ፣ መገለጥ አገኘ፣ መገለጥ አገኘ፣ መገለጥ አገኘ፣ መገለጥ አገኘ። ሲያወራ ምን አላቸው? ስሙ አላቸው። እንዴት እኮ የተያያዘ ስብከት እንደሚሰብክ ስሙ አላቸው። ሙሴ እግዚአብሔር ሕዝቡ በሱ በኩል እንዲድን የተረዱ መስሎት ወንድሞቹን ሲረዳ፣ ሲገፉት፣ ሲቃወሙት፣ ሲያሳድዱት ሄዶ አለ፣ ማነህና ነው አንተ በእኛ ላይ ፈራጅ ሆንክ ባሉት በወንድሞቹ ላይ እግዚአብሔር ፈራጅና ዳኛ አድርጎ ላከው አለ። በዚህ ምድር ላይ የተሰደዱ ሰዎች እንደገና ወደ power መጥተው ወንድሞቻቸውን ያድናሉ፣ ያነሳሉ። በዚህ ምድር ላይ ማን አንተ ተብሎ የተገፉ፣ ማን አንተ ተብለው የተሰደቡ፣ ሂድ ጥፋ የተባሉ እነኛው ተመልሰው የምድሪቱ revival ላይ ቁልፍ ይሆናል። በኢየሱስም ሆነ፣ በኢየሱስም ሆነ። በቤታችሁ ያላችሁ የተገፋችሁ፣ የተጣላችሁ፣ ብዙ መከራ በዚህ ምድር የደረሰባችሁ፣ now is your time። አሁን ጊዜያችሁ ነው። አሁን ጊዜያችሁ ነው። ትነሳላችሁ። ምድሪቱ እንደ በኩር ትቀበላችኋለች። እንደገና በኃይል ትመለሳላችሁ። አለቃ ትሆናላችሁ። እንደ ዮሴፍ ወንድሞቻችሁን ታድናላችሁ። ኢየሱስ ጌታ ነው። You know what? የጸጋና ምንድን ነው የተሞላው? አይ ተሞልቶ ይላል። ይገርማችኋል። ሙሴ ብሎ ሰብኮ ወርዶ ወርዶ ሕጉን አውርቶ በመላእክት ስርዓት የሕግ ትምህርት ተቀብላችሁ ከዘፍጥረት እስከ ራእይ ድረስ ነው ያወራው። ከዛ እያወራ መጣና የሰው ልጅ በአባቱ ቀኝ ቆሞ አየዋለሁ አለች። ራእይ መጽሐፍ ላይ መጣ። ሙሉ Bible ኡን በአንድ ምዕራፍ። ኢየሱስ ጌታ ነው። ችግራችሁ አላቸው፣ እናንተ ሁል ጊዜ የመንፈስ ቅዱስን እንቅስቃሴ የምትቃወሙ፣ that's your problem አላቸው። ችግራችሁ የመንፈስን መገለጥ ነው የምትቃወሙት። ሰውየው አላበጠም፣ giant አልሆነም። ጥበብና ኃይል ጸጋን የሞላበት እንዲህ ሞልቶበት ሲያወራ confidence ነው ያለው። በቃ አትጨናነቁ። It's a matter of confidence። ጉዳዩ የምንድን ነው? የ confidence። Confidence ኡ ምን ይለዋል መሰላችሁ? ምን ይላል? Full of what? Faith። ሰውየው grace አለው ሲል በእንግሊዝኛው full of faith ነበር። እርግጠኛ ሆኖ ነበር የሚያወራ። You are blessed. I know from this day forward you are blessed. You are blessed. You are blessed. You are blessed. በኢየሱስ ስም ብሩካን ናችሁ። ብሩካን ናችሁ። ሁሉ ነገር ለመልካም ይሰራላችኋል። ሁሉ ነገር ለመልካም ይሰራላችኋል። ሁሉ ነገር ለመልካም ይሰራላችኋል። You are blessed. I have confidence. I know. በጌታ በኢየሱስ ስም ነገርህ ሁሉ ተለቀቀ። ምን አለ? እርሱን የማወቅ የጥበብና የመገለጥ መንፈስ ይሰጣችሁ ዘንድ። ጥበብና ምንድን ነው የሚገባብህ? መገለጥ። የጥበብና የመገለጥ መንፈስ። ይሄ የጥበብና የመገለጥ መንፈስ ምንድን ነው ስትሉት፣ ይኸውም ጥበብና መገለጥ የተሰጠው ሰው ምን ይሆናል አለ? ይኸውም አይደለም የሚለው? የልቦናችሁ አይኖች ምን ሲሉ? ሲበሩ። ልክ መገለጥና ጥበብ ሲመጣልህ ቀጥሎ የልቦና ዓይን ይበራና አንድ ነገር መለማመድ ትችላለህ። ምንድን ነው የምትለማመደው? በሰማይ ያለህን ርስት፣ በቅዱሳን ዘንድ ያለውን የርስት ክብር ምን ባለጠግነት ምን ትለማመዳለህ አለ። የመጥራቱን ምን ተስፋ ምን ትለማመዳለህ አለ። ቀጥሎ ከሁሉ የሚበልጠውን የኃይሉን ምን ታላቅነት። Wow! Say wow! Wow! ኢየሱስ ጌታ ነው። የኃይሉ ምን አሁን እችን ነው የምፈልጋት። እችን ደግሞ ሊፈታት ነው። ከሁሉ የሚበልጠውን የኃይሉን ምን ምን እንደሆነ ታውቁ ዘንድ። ይሄ የኃይሉ ታላቅነት የርስታችሁ መያዣ ስለሆነ ማወቅ ነው ያለባችሁ። ከሰይጣን ጋር በመታገል አይደለም የክርስትና ኃይል። የክርስትና ኃይል ቀጥሎ ባሉት ጉዳዮች ላይ ነው base የሚያደርገው። ምክንያቱም ቀጥሎ ያሉት ጉዳዮች ሰይጣን በመስቀል ላይ ተሸንፎ፣ ኢየሱስ ሰይጣን በመስቀል ተሸነፈ፣ በቃ ጠላቴን አሸነፍኩ ጨረስኩ ብሎ አልሄደም። ኢየሱስ ክርስቶስ ለኛ የሰጠን ኃይል ሰይጣንን በመስቀል የማሸነፍ ሳይሆን ይሄንን ነው። ተመልከቱ ምን እንደሚል ቁጥር 20 እና 21። ክርስቶስንም ከሙታን ምን ሲለው፣ የኃይሉ ታላቅነት ምን እንደሆነ የምታውቁት ክርስቶስን ከሙታን ምን ሲለው ነው። እስኪ ስጀምር በለ በትንሣኤ ነው። ሰይጣን መጨረሻው ሞት ነው። የሰይጣን መጨረሻው ያንተ መጀመሪያ ግን። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 ምን ይላል? በስጋና በደም የሚካፈሉ ወንድሞቹ ምን አለ? በሞት ላይ ስልጣን ያለው ይኸውም ማን ነው? ዲያብሎስ። የሰይጣን ኃይል ወይንም ስልጣን ምን ላይ ነው ያለው? ሞት ላይ ነው ያለው። በሞቱ እንዲሽረዋል። ስለዚህ ሰይጣን ሞት ነው power ኡ። ይገባችኋል? ሞት ነው power ኡ። ነገር ግን የኛ power የሚጀምረው በምንድን ነው? በምንድን ነው? ክርስቶስን ከሙታን ምን ሲለው? ሲያስነሳው። ልክ ክርስቶስ ከሞት ምን አለ? ተነሳ። ሲነሳ የኃይሉ ታላቅነትን ነው እኮ አሁን እያወራ ያለው ጳውሎስ ስለ ኃይሉ ታላቅነት። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን አለና ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት እችን ነው አሁን ሊያብራራ ወደ ታች የሚመጣው። ከሁሉ ምን የሚል የኃይሉ ምን ምን እንደሆነ ታውቁ ዘንድ ይሄንን እንድታውቁ ነው ቀጥሎ ያለውን ቁጥር የሚነግራችሁ። ምንድነው የኃይሉ ታላቅነት? የኃይሉ ታላቅነት ክርስቶስን ከሙታን ምን ሲለው ከአለቅነት ሁሉ ምን በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ደግሞ ከሚጠራበት ምን ሁሉ በሰማያዊ ስፍራ በቀኙ በክርስቶስ ባደረገው ስራ የብርታቱ ጉልበት ምን ይላል? ከሁሉ የሚበልጠው የኃይሉ ታላቅነት እነኚህ ናቸው። አለቅነት፣ ስልጣን፣ ኃይላት፣ ጌትነት ከነኚህ ሁሉ በላይ ከፍ አለና በዚህ ብቻ ሳይሆን ደግሞ በሚመጣውም ዓለም በየት አለ? በሰማያዊ ስፍራ አለ። ስፍራውን ሁሉ የሞላው ሄደ ኢየሱስ። ከዛስ ከሚጠራው ምን ስም፣ ማንኛውም ስም ቢኖር በኢየሱስ ስም ጉልበት ሁሉ ምን ይላል? ይንበረከካል። By the way, power is in his name. እንደርስበታለን። ድንገት ከሚቀጥለው ሳምንት ቀጥሎ ባለው ላይ የኃይል መገለጥ ስሙ ነው።
The spirit of power ሲባል ብዙ ሰው የሆነ ምናምን ነው የሚመስለው። አይደለም። The spirit of power is his name. Just call his name. እጅን ከፍ አድርጋ እንደዚህ በኢየሱስ ስም ኃጢአታችሁ ተሰርየዋል። ስሙ ኃጢአትን ያስተሰርያል። ጉልበት አለው። አየህ፣ በኢየሱስ ስም በላያችሁ የተሰራ ማንኛውም አይነት ምልክት ከጨለማ ዓለም ዛሬ ሽሬዋለሁ። ስሙ ከጨለማ ዓለም ድግምትና መተት ኪዳን ይበልጣል። ስሙኝ ስሙኝ፣ በኢየሱስ ስም ዛሬ ማታ መልአክ ቀርበው ያገለግሏቸዋል። መላእክትን የሚበልጥ ስም አሁን ተነግሯቸዋል። በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ትሞላላችሁ። ስሙ መንፈሳዊ ስጦታን ይሰጣል። ይገባችኋል የምለው? ይገባችኋል የምለው? His name is our power. ሌላ power የለም። ስሙ ነው power ኣችን። ስሙን ጠርተን ከኃጢአት እንድናለን። ኃጢአት እኮ በ normal እኮ በሰው በምናምን አይሸነፍም እኮ። ኃጢአት ኃይል አለው። ነገር ግን በስሜ የኃጢአት ስርየት ይሰበካል። በስሙ። በምን ስም ነው ይሄን ያረከው? እናንተ በሰቀላችሁት በጌታ በኢየሱስ ስም። በስሙ በማመን ፍጹም ጤና። እጅህን አንሳ፣ እጅህን አንሳ፣ እጅህን አንሳ። በኢየሱስ ስም ከራስ ጸጉር እስከ እግር ጥፍር ድረስ ፍጹም ጤና ይሁንልህ። ያልኩትን እመና። በኢየሱስ ስም ፍጹም ጤና ይሁንልህ። ፍጹም ጤና ይሁንልህ። ፍጹም ጤና ይሁንልህ። ፍጹም ጤና። ዋ ዋ ኦ ነፍሴን አዳና፣ ኦ ነፃ ወጣ፣ ኦ ከስራት ፈቶ፣ ኦ ነፃ ነሽ አላት፣ ኦ ነፍሴን አዳና፣ ኦ ነፃ አወጣት፣ ኦ ከስራት ፈቶ፣ ኦ ነፃ ነሽ አላት አምላኬ። ይኸውላችሁ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ይኸውም ክርስቶስን ከሙታን ምን ሲለው ሲያስነሳው ከአለቅነት ከጌትነት ከሁሉ የሚበልጠው ኃይል እየነገረክ ነው። ከስልጣናት አይደለም ከኃይላት ምንም ብለህ ልትጠራቸው ትችላለህ። ኦ ኃይላት፣ ስልጣናት ዘላለም የሰይጣን መንግስት መዋቅር ነው። እነኚህ ላይ ናቸው። ከሞት ከተነሳ በኋላ ያሉ ናቸው። ሞትማ ሞት ነው። በሰይጣን መንግስት እዛ ጋር ሞት ያልቃል። እነኚህ በሰማያዊ ስፍራ ያሉ ናቸው። ቀጥሎ ምን ይላል? በዚህ ብቻ ሳይሆን በሰማያዊ ስፍራ በቀኙ ሲያስቀምጠው ሲል የመለኮት ሙላት ሁሉ እሱ ውስጥ ነው አለ። ለምናምን ኃይላችን እሱ ነው። እኛ ክርስቲያኖች የተሞላነው ኃይል፣ እኛ ክርስቲያኖች revival የምንለው ኃይል፣ እኛ መንፈስ ቅዱስ ሲመጣብን የምንቀበለው ኃይል ጌታ ኢየሱስ እንዳለው ማለት ነው። መንፈስ ቅዱስ ሲመጣባችሁ ምን ትቀበላላችሁ? ኃይል። የምንቀበለው ኃይል ከአለቅነት፣ ከስልጣን፣ ከጌትነት፣ ከኃይላት፣ ከሰማያት፣ ከግርማው ቀኝ ካለው ከስም ሁሉ በላይ የሆነ ምን ስም።
ነህምያ ምን አለ? ቀላል አድርገው ቆጥረውን አለ። ዛሬ ቀላል እንመስላቸዋለን። Revival ኡ ሲመጣ brother አስነጥሰን እንጨርሰዋለን። ምን ብለን ምን ማለት እንደሆነ እኮ ስለማታውቁ ነው። በአፍንጫው ውስጥ ትንፋስ ውሆች እንደ ከመረ ተነስቶ ምድሪቱን እናሻግራታለን፣ እናሻግራታለን። አሃ ውሸት እኮ አይደለም። አሁንም እኮ ተነስቷል፣ ግን የ nation አጀንዳ ስለሆነ ነው። ወደ nation እያሰፋ ነው መሄድ አለብን። ምድሪቱ ላይ እመኑኝ፣ በቅርብ ጊዜ ውስጥ ኃይለኛ revival ይነሳል። እንደ nation ማለት ነው። እንደ ግለሰብም አይደለም እኮ። እንደ ግለሰብማ wisdom ኡን feel እያረግነው ነው። ህልውናውን feel እያረግነው ነው። እንደ nation ግን በየከተማው የሚነሱ አሉ። እንደ nation network ዘርግተን የኢትዮጵያን ዘንዶ እናወጣዋለን። Brother ይኸውልህ እንደ የጨለማው ፍጻሜ ነው ብለን አገሪቱ ወዴት እየሄደች እንደሆን ታውቃለህ። ሰዎች ናቸው ወደ ክፉ ነገር እየገባን የመሰላቸው። ወደ ክፉ እየገባን አይደለም። የአገሪቱ የጨለማ ስርዓት እየቆመ የአዲሱ ትውልድ ብርሃን እየጀመረ ነው። የንጋት ጮራ እኮ ስንል ዞሮ ዞሮ ጨለማ ቆሞ ነው ንጋት የሚጀምረው። ስለዚህ ንጋት እየጀመረ ነው ስንል ጨለማው እየቆመ ነው ማለታችን። እየቆመ ነው። በግል አታስቡ። እነማን ከሌ ለምን ጦርነት እንደሱ አታስቡ። መንፈሳዊ ዓለም ላይ effect አለው። መንፈሳዊ ዓለም ነው። አሁን ግን አንድ ነገር ይገባናል። Practically ከሰው ያልሰማ ነው የሰማይ መገለጥ በዚህ ምድር ላይ ተፈጽሟል። ትዝ ይላችኋል ዓመታዊ ጾም ጸሎታችን ላይ የሐዋርያው አዋጅ በአገሪቱ ላይ እንደ 12ቱ ትንቢቶች ይወሰዳል ተብሎ you'll see ጮራው ጀምረዋል አልተባለም? በዚህ ወር ይኸው ጮራው ጀምረዋል። ጮራው ጀምረዋል ማለት ድል መንሳት ምን ብለናል? ጀምረናል። ታሰወ እንጸልይ እንጸልይ። አሁን የምጸልየው በምንድን ነው? በ power፣ በ wisdom፣ confidence, with confidence, with power, full of faith። የስጢፋኖስ revival ምልክቱ አንተ ላይ ይታያል። ኦ የስጢፋኖስ revival ምልክቱ አንቺ ላይ ይታያል። አውጣልኝ ጥቅሱ፣ ሐዋርያ ሥራ ምዕራፍ 6 ቁጥር 8 እዩት። እስጢፋኖስ ጸጋና ኃይል ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክት ያደርግ ነበር። ምን እንደሚል ቃሉ ታውቃላችሁ? ጥበብ የሞላብህ አይደለም የሚለው ኪሩቤሉን ጥበብ ምን ያለብህ እዚህ ቃል ላይ ምን ይላል? ጥበብና ኃይል ምን ብሎ ተሞልቶ። የእግዚአብሔር አደራረጋ እግዚአብሔር shift ያደርገዋል። በሰማያዊ ስፍራ ላይ ያሉ መለኮታዊ gift ኦች ወደ አንተ ልብ shift አድርገዋል። ቤተ ክርስቲያን ከኪሩቤል በሚበልጥ ውበት፣ ውበት አረ ውበት፣ wisdom ና ውበት ነው እኮ። ምን እንዳለ ታውቃላችሁ? ያለ ፊት ምን መጭ ክብርት የሆነች ውብ፣ ፊቷ እንኳን መስመር የለውም። ታውቃላችሁ? በራሱ ለራሱ እንዲያቀርባት በራሱ። ሃሌሉያ። አንዴ እጃችሁን አንሱ። እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ።
የሚያስፈልገኝ አንድ ነገር
እሱም አንተ ነህ።
እሱም አንተው ነህ ጌታ እግዚአብሔር።
አንተን ካገኘው
አንተን ካገኘው ጠግቤ አድራለሁ።
ስለዚህ አምላክ ሆይ
ስለዚህ ጌታ እወድሃለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው?
በለው። ምን እልሃለሁ?
እወድሃል።
ቃላት
ባገኘውና ባወራው ያንተን ምስጋና የልቤ በደረሰልኝ።
አምላኬ አንተው ከብረልኝ።
አምላክ አንተው ክበርልኝ። ቃላት ባገኘውና ባወራው ያንተን ምስጋና የልቤ በደረሰልኝ። አምላክ ያንተው ከብረህልኝ።
እጃችሁን ከፍ አድርጉ። የመልአክ ጉብኝት ያገኘ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይሰጥህ፣ ይገለጥብህ። የመጥራቱ ተስፋ የመጥራቱ ተስፋ ለልጅነት እኮ ነው የተጠራው። ለልጅነት ነው የተጠራው። Jesus God. የመጥራቱ ተስፋ ያገኘ ተካፋይ ሁን፣ ተካፋይ ሁን፣ ተካፋይ ሁን። The name of Jesus። በኢየሱስ ስም ባርኪያችኋለሁ። አሜን። መስዋዕታችሁን አውጡ። አስራት የያዛችሁ ፈጠን ብላችሁ ወደዚህ ነው። ክብር ለኢየሱስ። ከፍ አድርጉት። ሃሌሉያ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። በኢየሱስ ክርስቶስ ስም እግዚአብሔር በመስዋዕትህ ላይ የሕያውነት ምስክር እሳት ይላክልህ። በጠላቶች ፊት በእውነት እግዚአብሔር አምላክ ነው ያስብላቸው። አሜን። ኦ ነፍሴን አዳና፣ ኦ ነፃ አወጣ፣ ኦ ከስራት ፈቶ፣ ኦ ነፃ ነሻላ። ሃሌሉያ። ነፃ ወጥታችኋል። በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። ኃይል ተሞልታችኋል። ስልጣን ሆኖላችኋል። ኃይል ተሞልታችኋል። በጌታ በኢየሱስ ክርስቶስ ስም የመገለጡ መንፈስ አገኛችሁ፣ አገኛችሁ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀ፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። ሂዱ፣ ስለ ምድራችሁ መልካም ዜና ትሰማላችሁ። አሜን።